የረመዳን ወር ለምን ከሌላው ተለየ? الذي أنزل فيه القرآن፣ ቁርአን እኮ የወረደበት ወር ነው። የአላህ ስብሓነሁ ወተዓላ ከላም ወደ ምድር የመጣበት ወር እኮ ነው። ለሕይወታችሁ ቀና መንገድን የሚያመላክት፣ ከጥሜት ጎዳና የሚጠብቃችሁ የሆነው የቁርአንን መመሪያ የወረደበት ታላቅ ወር ነው አለ አላህ ስብሓነሁ ወተዓላ። كل شيء إذا تعلق بالقرآن፣ ሁሉ ነገር ከቁርአን ጋር የተሳሰረ የተቆራኘ ጊዜ فيعظم عند الله سبحانه وتعالى፣ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ ይኖረዋል። የነቢዩ ሰለላሁ ዐለይሂ ወሰለም ልቦና ከሌሎች ልቦናዎች በሙሉ የተሻለና ምርጡ ተወዳጅ ልቦና ሆነ። ለምን? لأنه نزل إليه القرآن، نزل به الروح الأمين على قلبك لتكون من المنذرين። ለዚህ فكان أشرف الخلق፣ ነቢዩ ሰለላሁ ዐለይሂ ወሰለም ከፍጡሩ ሁሉ የተከበሩና የላቁ ሆኑ። نزل القرآن على هذا الشهر፣ በዚህ በተከበረው ወር ላይ ቁርአን ወረደ። ይሄ ወር ከሌሎቹ ወራቶች የላቀ ደረጃን አላህ ስብሓነሁ ወተዓላ ሰጠ። يخلق ما يشاء ويختار፣ አላህ የፈለገውን ይፈጥራል፣ ከፈጠረውን መካከል ደግሞ የፈለገውን ያበልጣል፣ ደረጃ ይሰጣል። ከኛ መሃል ከፊሉን ድሃ ከፊሉን ሀብታም እንደፈለገ እንደሚከፋፍለው ሁሉ ከወራትም የፈለገውን የእሱ አጅር ከፍ የሚልበት፣ ምንዳው የሚልቅበት ያደርገዋል ማለት ነው። ስለዚህ ቁርአን የወረደበት ወር በመሆኑ የረመዳን ወርም ከሌሎች ወራቶች ከፍ ያለ ወር ሆነ። ከረመዳን ሌሊቶች መካከል ቁርአን መውረድ የጀመረበት ሌሊት ከሌሎች ሌሊቶች ሁሉ على الإطلاق ከሌሎች ሌሊቶች ሁሉ የበላይና ልዩ ወር ሆነ። إنا أنزلناه في ليلة مباركة፣ ይህንን ቁርአን እኮ በተከበረ ወር ነው ወደ አንተ ያወረድነው እያለ፣ በሌላ ቦታ إنا أنزلناه في ليلة القدر፣ በዛ በተከበረው ሌሊት ያንን ቁርአን አወረድነው ይላል አላህ ስብሓነሁ ወተዓላ። ለይለቱል ቀድር ማለት የተከበረው ሌሊት ማለት ነው። ወይንም ደግሞ አልቀድር ማለት የመወሰኛይቱ ሌሊት ማለት ነው። አላህ ስብሓነሁ ወተዓላ ልዩ ልዩ የሆኑ ዓመታዊ ውሳኔዎችን ለመላይኮች ግልጽ የሚያደርግበት ሌሊት ስለሆነ ማለት ነው። ስለዚህ ያ ሌሊት የተከበረ ወር በመሆኑ በዛ ሌሊት ላይ በርካታ ነገሮች ይደረጋሉ። ያ ሌሊት ግን የተከበረበት ትልቁ ሚስጥር ምንድን ነው? የመጀመሪያው የአላህ ስብሓነሁ ወተዓላ ቃል ነው። إنا أنزلناه في ليلة القدر፣ ቁርአን የወረደበት ወር ስለሆነ ማለት ነው። ስለዚህ ቁርአን ጋር ተዓሉቃችን የበለጠ የጠነከረ ሲሆን፣ ከቁርአን ጋር ያለን ግንኙነት የበለጠ የጠነከረ ከሆነ አላህ ስብሓነሁ ወተዓላ ዘንድ ያለን ቦታ ከፍ ያለ ይሆናል ማለት ነው። ስለዚህ ይሄንን ወር ከሌሎች ወራቶች ለየት የሚያደርጉት አንደኛው ቁርአን የወረደበት ሌሊት በመሆኑ ነው። ይሄንን ወር ከሌሎች ወራቶች ለየት የሚያደርጉት ነገር ምንድን ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የገለጹልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ጃአ ሸህሩ ረመዳን፣ የረመዳን ወር የመጣ ጊዜ ሱፊደት ሸያጢን አው ሱፊደት መረደቱ ሸያጢን፣ እርጉም የሆኑ ሸይጣናቶች፣ በጣም ወስዋስ የሆኑ ኃይለኛዎቹ ሸይጣናቶች ይታሰራሉ። ወፉቲሐት አብዋቡል ጂናን፣ የጀነት በር ይከፈታሉ። ወጉልቀት አብዋቡ ኒራን፣ የእሳት በሮች ይዘጋሉ። ስለዚህ እነዚህ ሁሉ የሚደረጉበት ታላቅ የሆነ ሌሊት፣ ታላቅ የሆነ ወር ነው ረመዳን ወር። መልካም ስራ በእጥፍ የሚባዛበት፣ ሱና የሆኑ መልካም ስራዎች ልክ እንደ ፈርድ የሚታዩበት ማለት ነው። አንድ ፈርድ ስራ ደግሞ በ70 የሚመነዳበት መውሲም፣ ትልቅ መውሲም ነው የከፈትኩላችሁ እያለ ነው። ስለዚህ فلا بد أن نعرف قيمة هذا الشهر፣ የዚህን ወር ቂማውን ደረጃውን ልናውቅለት ይገባል። በዚህ ወር ላይ እንደ ማንኛውም ጊዜ አደለም ሐራም ነገሮችን በመተግበር፣ ከራሃ የሆኑ ነገሮችን ራሱ፣ ሙባህ የሆኑ ነገሮችን በራሱ እየቀነስን ልንሄድ ይገባናል ማለት ነው። ምክንያቱም ይሄ ወር ከሌላው ወር ተመሳሳይ አይደለም። ይህ ወር እጅግ በጣም ልዩ የሆነ፣ አላህ ስብሓነሁ ወተዓላ ዘንድ የተከበረ የሆነ ወር ነው።